መወደድ ይፈልጋሉ፣ ወንድ ልጅ ክብር ይፈልጋል የሚባል ነገር አለ።
ፍቅርና ክብር መለየት ያለባቸው ነገር አይደሉም ብዬ አስባለሁ። አንድ ሴት ፍቅረኛዋን ቀጥራው ቢያረፍድባት አይወደኝም ብላ ነው የምታስበው። ሴቷ የምትረዳበት መንገድ አይወደኝም ሲሆን፣ ወንዱ የሚረዳበት መንገድ ግን ያንን ማርፈድ አታከብረኝም ከሚለው ጋር ነው ማለት ነው።
የመፈለግ ስሜትን በጣም የምንፈልገው ይመስለኛል። ተፈጥሮ የሚሰጠችን ነገር ነው።
ከፍቅርና ከክብር የቱ ይቀድማል ብለሽ ታስቢያለሽ?
ሰላም ሰላም፣ እንደምናላችሁ የመልሕቅ ሚዲያ ተከታታዮቻችን፣ በመልሕቅ የዩቲዩብ ቻናል ወደ እናንተ የሚቀርበው ፕሮግራማችን ተጀምሯል። ዛሬ እኔና ሄኖን ስለ መውደድና ስለ ክብር አንስተን ቆንጆ ቆይታ እናደርጋለን። ተመልካቾቻችን በጣም እንደምትጠቀሙበትና እንደምትማሩበት እናምናለን። ስለዚህ የትም ሳትሄዱ እንድትከታተሉን በአክብሮት እንጋብዛለን። ሰላም ሄኖን፣ እንዴት ነሽ?
እንዴት ነሽ ቅድስቴ?
እግዚአብሔር ይመስገን አለሁኝ። ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ዛሬ እንግዲህ ቆንጆ ሀሳብ አንስተን ነው አይደል የምናወራው?
አዎ።
ሴቶች መወደድ ይፈልጋሉ፣ ወንድ ልጅ ክብር ይፈልጋል የሚባል ነገር አለ። ግን ይህንን እንዴት ሚዛናዊ እናድርገው ከሚለውን ጀምር አይደለም። ወንድ ልጆች መከበር ቢፈልጉም ፍቅርን ይፈልጉታል፣ ሴት ልጆች መወደድን ቢፈልጉትም ክብርን ይፈልጉታል። እና እንዴት ሚዛናዊ እናድርገው ከሚለው ሀሳብ ጀምረን ትንሽ እናውራ እስቲ።
እሺ፣ እኔ እንደማስበው ፍቅርና ክብር መለየት ያለባቸው ነገር አይደሉም ብዬ አስባለሁ። ግን more ሴት priority የምትሰጠው ፍቅርና ወንድ ደግሞ priority የሚሰጠው ክብርናው ነው። እና ይሄኛው ትንሽ ወደኋላ የሚመልሰን ሀሳብ ነው። በመፈጠርም ወንዶች ይቀድሙናል አደለ? አዳም ቀድሞ ነው የተፈጠረው፣ ሔዋን ደግሞ ከአዳም ነው የመጣችው። እና more አሁን አዳም ሔዋንን ሲያት እንዲንከባከባት፣ እንዲወዳት የሚያደርገው ነገር ነው ብዙ ውስጡ የተቀመጠው። ምክንያቱም ከሱ የመጣች ስለሆነች፣ የእሱ አካል ስለሆነች ማለት ነው። ልክ ሔዋን ደግሞ አዳምን ስታየው ቀድሟትም በመፈጠር ብዙ ነገሮችንም ያውቃል አደለ? አዳም በጣም ብዙ ስራዎችን ብቻውን ከሰራ በኋላ ነው ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ መልካም ረዳት ወይም ምቹ ረዳት የተፈጠረለት። ስለዚህ አዳም በእውቀትም በመኖርም ይበልጣት ነበረ። ስለዚህ ብዙ ከሱ የምትወስደው፣ በማክበር ውስጥ የምትማረው ብዙ ነገሮች አሉ። ያ ማለት ግን አትወደውም ማለት አይደለም። ስለዚህ ወንድና ሴት ነገሮችን የምንመለከትበትን መንገድ ራሱ የሚቀይር ነገር ነው። ስለዚህ አሁን ለምሳሌ አንድ ሴት ፍቅረኛዋን ቀጥራው ቢያረፍድባት አይወደኝም ብላ ነው የምታስበው። ከዛ በተመሳሳይ situation ውስጥ የቀጠረው ደግሞ ወንድ ሆኖ እየጠበቃት ከሆነ እኩል 10 ደቂቃ ሊሆን ይችላል ያረፈዱት። ግን ሴቷ የምትረዳበት መንገድ አይወደኝም ሲሆን፣ ወንዱ የሚረዳበት መንገድ ግን ያንን ማርፈድ አታከብረኝም ከሚለው ጋር ነው ማለት ነው። ስለዚህ ነገሮችንም የምንተረጉምበትን መንገድ ጭምር የሚወስን ነገር ነው ብዬ አስባለሁኝ።
በጣም ልክ ነሽ። እኔም እንዳንቺ ነው የማስበው። እንደ ሃይማኖታችን እንደ ክርስትናም ስናስበው በሁሉም ሃይማኖት የተለያየ ሊሆን ይችላል። ወንድ ልጅ የመከበር፣ provide የማድረግ፣ የማቅረብ ጸጋ ነው የተሰጠው። ሴት ልጆች ደግሞ የመወደድ፣ የመፈለግ ስሜትን በጣም የምንፈልገው ይመስለኛል። ተፈጥሮ የሚሰጠችን ነገር ነው። ለምሳሌ እኔ 100 ኩንታል ጤፍ ለመሸከም ብፈልግ አልችልም አይደለ? አንድ ወንድ ግን በእኔ እድሜ ያለ ወንድ 100 ኩንታል ጤፍ የመሸከም አቅም ሊኖረው ይችላል። ግን እኔ ለምሳሌ በብልህነቴ ይህንን ተሸከምልኝ ብሎ ይሸከምልኛል። ስለዚህ ለአንድ ወንድ ልጅ ክብርን ስሰጠው እሱ ደግሞ በምላሹ ምን ይሰጠኛል? እንክብካቤን ወይም ደግሞ ፍቅርን ይሰጠኛል የሚል እምነት ስላለኝ ለሁለታችንም ሁለቱም ነገር አስፈላጊ ነው። ብዙ ጊዜ የምናስባለን ሴቶች ፍቅርን ሲሰጡ መከበርን አይፈልጉም የሚል እምነት አለን። ወንዶች ደግሞ መከበርን ይፈልጋሉ እንጂ ፍቅርን ይፈልጉታል የሚል እሳቤ የለንም እና ብዙ ጊዜ ስናጣርሰው እናያለን። ግን ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው። ሴት ልጅም መከበርን ትፈልጋለች፣ ግን በይበልጥ የሚያስፈልጋትና ተፈጥሮ የሰጠቻት ጸጋ ምንድን ነው? መወደድ ነው ወይም ደግሞ እንክብካቤ እንዲሰጣት ነው ለሴት ልጅ የተሰጠው። ለወንድ ልጅም ፍቅርን ይፈልጋል። ሰው አይደል? ሰው እስከሆነ ድረስ ማንኛውም ሰው ፍቅርን ይፈልጋል፣ እንክብካቤን ይፈልጋል። ግን በይበልጥና ለእሱ አስፈላጊ ብለን የምናስበው ምንድን ነው? መከበርን ነው። ከዛ አንጻር ነው እኔ የማየው። አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትም በሰላምና በፍቅር የተሞላ እንዲሆን እንመኛለን።
አዎ ልክ ነሽ። አንድ ጥያቄ ልጠይቅሽ።
ይቻላል።
ከፍቅርና ከክብር የቱ ይቀድማል ብለሽ ታስቢያለሽ?
ሁለቱም ተያያዥነት ያላቸው ነገር ነው፣ ግን ፍቅር ይቀድማል ይመስለኛል። ምክንያቱም ለምንም ነገር መጀመሪያው ፍቅር ነው። የምትወጂውን ሰው ነው የምታከብሪው፣ ለምትወጂው ሰው ነው ታማኝ የምትሆኚው፣ ለምትወጂው ሰው ነው ራስሽን በመስጠት ውስጥ መስዋዕትነትሽን የምታሳዪው። ስለዚህ አንድ ሰው ከማክበርሽ በፊት እሱን መውደድ ይቀድማል። ምክንያቱም አንድ ሰውን የማትወጂውን ሰው ልታከብሪው አትችይም። ስለዚህ እንክብካቤንም ታማኝነትን ፍቅርን የምታሳዩ በመጀመሪያ በፍቅር ውስጥ ነው። ስለዚህ ፍቅር ይቀድማል። እሺ፣ እኔ ደግሞ ወደ አንቺ አንድ ጥያቄ ላምጣ። የተሰጠን role አለ ብለናል። መጀመሪያ ሴት ልጅ እንክብካቤና ፍቅርን ትፈልጋለች፣ ወንድ ልጅ ደግሞ መከበርን ወይም ደግሞ respect የሚባለውን ነገር ሁሉም ወንዶች የሚፈልጉት ነው። ከህፃናት ጀምሮ ነው፣ በነገርሽ ላይ ከህፃንነታቸው ጀምሮ እያዳበሩት የሄዱት ነገር ነው። እና role ኣችንን ብንቀያየር በህይወት ውስጥ ወይም ደግሞ በትዳር ውስጥ ትዳርን በምን መልኩ ይቀይረዋል? አብሶ ትዳር ላይ ሲሆን ትንሽ ይከብዳል። የፍቅር ህይወት ላይ ሲሆን ወይም እጮኝነት ላይ ሲሆን ከዚህ ሰው ጋር እለያለሁ የሚል እሳቤ ወይም ደግሞ አመለካከት ሊኖር ይችላል። ትዳር ግን ትልቅ ተቋም ነው፣ ሁሌ የምንላለን በየፕሮግራማችን ውስጥና ልንወጣበት የማንችለው ነገር ነው። አንዳንድ ቤቶች ውስጥ ሴቷ boss የምትሆንበት አለ፣ ወንዱ ደግሞ በቃ እየተሽቆጠቆጠ የሚኖርበት ቤት አለ። አንዳንድ ቤቶች ውስጥ ደግሞ ሁለቱም role ኣቸውን አውቀው የሚኖሩበት ቤት አለ። ግን እንደዚህ መቀየሩ በትዳር ላይ ምን አይነት ተጽዕኖ ያመጣል?
ምናየው ነው ማለት ውጤቱ የሚታይ ነው። በጣም ብዙ case ኦችን በዚህ ዙሪያ አጋጥሞኝ ያውቃሉ እና ማለት completely ይሄ ቃሉ ልክ አይደለም፣ ግን ሴቷ boss የሆነችበት ቤት ላይ ማለት ነው ወንዱ ወንድ መሆን አይችልም። እንዲሆን ስላልፈቀደችለት ማለት ነው። እንዲመራ፣ እንዲያስተዳድር፣ provide እንዲያደርግ አትፈቅድለትም። ይሄ ደግሞ like አሁን የተጠና ጥናት አይደለም፣ ግን እኔ ካጋጠሙኝ case ኦች ውስጥ የሰበሰብኩት አንድ ነገር ሴቷ በ income ም የመብለጥ ነገር ሲኖር more ይሄን ነገር ያነሳሳል ብዬ አስባለሁ። ያው ባህሪ እንዳለ ሆኖ ማለት ነው። ሁሉም ነገር እኮ እኛ እንደምንተረጉምበት አይደለም የሚወሰነው። ስለዚህ ያው ሁሉም ጥሩ income ያላቸው ሴቶች ይሄን ያደርጋሉ ማለት አይደለም። ግን more ያ ደግሞ ውስጧ የነበረ እንትን ካለ፣ ይሄ ምንድን ነው፣ ፍላጎት ካለ ወይም በጣም በቃ መከበርን ብቻ seek እያደረገች ያደገች ከነበረች እና ደግሞ ከዛ relationship ቢቀያየሩ አይደለ ጥያቄው፣ ከዛ relationship እሷ የምትጠብቀው or ከዛ ትዳር የምትጠብቀው ነገር መከበርን በጣም ከፍቅር አስበልጣ ከሆነ እየፈለገችው ያለችው role ኣቸው እንዲቀያየሩ ምክንያት ይሆናል ገንዘብ። ምክንያቱም ትልቅ power ስላለው በትዳር ውስጥ ማለት ነው። ሀሳቧን የማስፈጸሚያ መንገድ ልታደርገው ትችላለች። ገንዘብ መከልከል፣ ብዙ ነገሮች ስላሉት like እንደ ፓኬጅ ነው ውስጡ። እና ሲቀያየሩ እሱ even እንደ አባት ለልጆቹ መሆን አይችልም። አይደለም እንደ ወንድ ወይም አይደለም እንደ ባል ሆኖ ቤቱን መምራት ቀርቶ ማለት ነው። ሴቷም ደግሞ ያልተሰጣት ኃላፊነት ስለሆነ ወይም ደግሞ ካየሽ እኮ የወንድ ልጅ ቆዳ ጠንከር ይላል አይደል? የሴት ልጅ ቆዳ ደግሞ ለስለስ ይላል። ቅድምም ደግሞ አንቺ 100 ኪሎ ወንድ መሸከም ሊችል ይችላል። ሴት 100 ኪሎ ልሸከም ብትል ግን ወይ ወገቧ ተሰብሮ የሆነ ነገር ውስጥ ነው end up የምታደርገው። ስለዚህ ለወንድ ልጅ ለብቻው የተሰጠው ነገር አለ ነው እያለን ያለ ነው። ስለዚህ ልክ ያንን role ሲቀያየሩ ወንድ ትከሻው ለምንድን ነው ሰፊ የሆነው? አንደኛ like literally ነገሮችን physically የሚሸከምበት ነገር ነው። Plus ደግሞ አይምሯቸውም ልክ እንደዛ ነው። ነገሮችን እንዲሸከሙ ዲዛይን የተደረጉበት መንገድ አለ። ለሴቶች more ጥበብ ነው የተሰጣቸው። ለወንዶች ደግሞ ጉልበትን አቅምም የተሰጣበት reason ለማስተዳደር or ደግሞ ለመምራት ስለሚያስፈልግ ነው። ልክ role ኣቸውን ሲቀያየሩ በጣም ብዙ ትዳር ላይ ማለት ነው frustration አለ። በቃ burnout፣ ደከመኝ ትላለች። ምን ሆና እንደ ደከማት ራሱ አታውቅም። በጣም ብዙ እንደዚህ አይነት case ኦችም ስላጋጠሙኝ ነው። እና ደከመኝ፣ ሰለቸኝ፣ በቃ ባሌ ማየት አልፈልግም፣ በጣም ደክሞኛል፣ ህይወት ደክሞኛል፣ ስራ ደክሞኛል፣ ልጆቼ ማሳደግ ደክሞኛል ትላለች እና ምን ሆና እንደሆነ አታውቅም። ግን like መጀመሪያ ላይ role ኣቸውን shift ስለተደራረጉ ነው። እና ያንን ነገር handle እንዲያደርግ የተሰጠው ለወንዱ ነው። እሷ ያለ እንትኗ ያልተፈጠረላትን ትከሻ ለማስፋት እየታገለች ስለሆነ ነው እየደከማት ያለው። እና የምትችለውን ነገር already ተሰጥቷታል። ያንን ነው ይዛ መቀጠል የነበረባት እንጂ የእሱን role ወስዳ ለመስራት በሞከረች ቅጽበት በቃ ድካም ይጀምራታል። ህይወቷ የልፋትና የድካም ይሆናል፣ satisfaction የማጣት ይሆናል። ስለዚህ በትዳር ውስጥ ትልቁ frustration ወይም ድካም ሊፈጠር የሚችለው role በመቀየር ውስጥ ነው ብዬ አምናለሁ።
በጣም ልክ ነሽ። እንደውም አንድ ያየሁትን አማርኛ ፊልም አስታወስሽኝ። ሸዊትና አለም ሰገድ የሰሩበት ፊልም ነበር እና ሁለቱም በጣም ደስተኛ የሆነ ህይወት ይኖራሉ። እሷም እሱ የሚሰራውን ስራ ትንቃለች፣ እሱም እሷ የምትሰራው ነገር በጣም ቀላል እንደሆነ አድርገው ነበር የሚያስቡት። እና ልክ ግን እንትናቸውን ተቀያየሩት። እሷ የወንዱን ስራ ውጭ ወጥታ እንጨት ቤት ነው እሱ የሚሰራው፣ የእሱን ስራ ትሰራለች፣ እሱ ደግሞ ቤት ውስጥ ምግብ ማብሰል ነው እና ህይወታቸውን በጣም ከባድ ያደረገባቸው እንደዚህ አይነት ታሪክ የሚያሳይ ፊልም ነበር። እና እዛ ላይ ምን አስተዋልኩኝ? ሁላችንም ለካ ተፈጥሮ የሰጠችን ጸጋ አለ። እሱን መቀበል አምነን ስላልቻልን ነው ህይወታችንን በጣም ከባድና በማይሆን ጎዳና ውስጥ እንድንጓዝ የሚያደርገን ብዬ አስቤያለሁ። እሱ ፊልም ትዝ ስላለኝ ነው። ግን በዚሁ አንስተን እንድናወራበት የምፈልገው ሀሳብ ሴት ልጅ እንድትወደድ ወንድ ልጅም ደግሞ ክብርን እንዲያገኝ ከየራሳቸው የሚጠበቅ ኃላፊነት አለ ብዬ አስባለሁ። ምክንያቱም አንቺ ያልሰጠሽውን ነገር እንድትቀበይ ወይም ደግሞ አንቺ ለሆነ ሰው የሆነ ነገርን ሳታደርጊ ያ ሰው ብቻ ለአንቺ አንድ ነገር እንዲያደርግልሽ መጠበቅ የለብሽም እና አንድ ሴት እንድትወደድ ከእሷ ምን ይጠበቃል? አንድ ወንድ ደግሞ ራሱን ለማስከበር ወይም ደግሞ የፍቅር አጋሩ የትዳር አጋሩ እንድታከብረው ምን ማድረግ አለበት?
ይሄኛው ማለት ራሴን የሚወክል መልስ ነው የምሰጥሽ። እኔ እንድወደድ ምንም ማድረግ አይጠበቅብኝም ብዬ ማስብ ሰው ነኝ። ማለት ህይወቴን እየኖርኩኝ ነው። የሆነ ሰው የኔ ህይወት መንገድ ካስደሰተው፣ አወራሬ ሊሆን ይችላል፣ አበላሌ ሊሆን ይችላል፣ አካሄዴ፣ ብቻ የራሴን routine እየኖርኩኝ ከዛ ያ ሰው ያ ነገር ካስደሰተው ነው ሊወደኝ የሚችለው ብዬ የማስበው እንጂ እኔ ያ ሰው እንዲወደኝ ብዬ የሆነ ወይ ከህይወቴ ወጣ ያለ ነገር መሞከር ወይም ማድረግ ልክ ነው ብዬ አላስብም። ግን መንገዴን እየኖርኩኝ፣ ትምህርቴን እየተማርኩ ሊሆን ይችላል፣ ስራዬን እየሰራው ሊሆን ይችላል። ብቻ መንገዴን እየኖርኩኝ ነው። ያንን እያረኩኝ የሆነ ሰው በእኔ እንትን ምንድነው ፍላጎት ሊያሳይ ይችላል or ሊወደኝ ይችላል። ስለዚህ ለመወደድ ምንም ማድረግ አለብኝ ብዬ አላስብም።
አዎ፣ ግን አሁን ለምሳሌ ትዳር ህይወት ውስጥ ገብተናል አይደል? በትዳር ህይወት ውስጥ ሆነሽ አንቺ ባልሽን ሳታከብሪ እሱ ፍቅር እንዲሰጥሽ መጠበቅ የለብሽም እና ባልሽን በምን አይነት መልኩ ማክበር አለብሽ? ከራስሽም ተሞክሮ ሊሆን ይችላል። አንድም ወንድ ደግሞ የፍቅር አጋር ወይም ደግሞ የልጆቹ እናት እንድታከብረው ምን ማድረግ አለበት? አንዳንዴ እኮ እንድትከበሪ የማያደርግ ስራን እየሰራሽ መከበርን ትፈልጊያለሽ፣ እንድትወደጂ የማያደርግ ስራን ደግሞ እየሰራሽ መወደድን ትፈልጊያለሽ። አዲስ ዘመንም በአዲስ ጅማሬና በተዋበ መንገድ መጀመር መልካም ነው። ትዳርም በተለያዩ ክስተቶች የተሞላ ነው። መቼና እንዴት ከትዳር አጋር ጋር አለመግባባት፣ ጸቦችና ችግሮች እንደሚፈጠሩ አናውቅም። ጥበብና ብልሃት ግን ይህንን ሁሉ ያሳልፋል። ጥበብና ብልሃት ደግሞ በስልጠና ይዳብራል። መልህቅም ለባለትዳሮች የሚሆን ልዩ ስልጠና ሊሰጥ እናንተን እየጠበቀ ነው። ስልጠናው ጥቅምት 1 ይጀምራል። የቀሩን ክፍት ቦታዎች እጅግ በጣም ጥቂት ስለሆኑ አሁኑኑ በስልክ ቁጥራችን 09774050 ላይ በመደወል እንድትመዘገቡ እንጋብዞታለን። ትዳሮትም በሰላምና በፍቅር የተሞላ እንዲሆን እንመኛለን። ከዚህ አንጻር
እኔ ከመጀመሪያው ስለጀመርኩኝ ነው፣ like የመጀመሪያ ሀሳብሽ እንደዛ ስለመሰለኝ ነው። እና አንድ ሰው ለመወደድ ምንም ሳያደርግ ተወደደ። ከተወደደ በኋላ ግን ተወዶ ለመቀጠል ማድረግ ያለበት የራሱ ኃላፊነቶች ይኖሩታል። በፍቅር ውስጥ boundary በጣም ወሳኝ ነገር ነው ብዬ አስባለሁ። ማለት አንድ ሰው በጣም ስለወደድሽ ወይም ያ ሰው በጣም ስለወደደሽ ሁሉን ነገር ታደርጊያለሽ ማለት አይደለም። መስመርሽን አውቀሽ ነው የምትኖሪው። Like የዛን ሰው የምታከብሪለት ነገር ይኖርሻል፣ ያንቺንም ደግሞ የሚከበርልሽ ነገር ይኖራል። ያንን ግን ግልጽ አድርገሽ ስትናገሪ ነው። ለምሳሌ ባልና ሚስት መሀልም ሊሆን ይችላል፣ relationship ውስጥ ሊሆን ይችላል። ለምሳሌ አሁን አንቺ የሚያረፍድ ሰው አትወጂም።
አልወድም።
የአንቺ boundary እሱ ሊሆን ይችላል እና የወደፊት ባልሽ ይህንን ነገር ካልነገርሽው እሱ እያረፈደ በመጣ ቁጥር አንቺ እየተበሳጨሽ እንትን የምትይ ከሆነ አንደኛ ለእሱ ያለሽን ቦታም እየቀነሰ እንዲሄድ ታደርጊዋለሽ። ግን ካልነገርሽው ደግሞ ያንን boundary ሊያከብርልሽ አይችልም። ስለዚህ ግልጽ የሆኑ መስመሮች ያስፈልጋሉ ብዬ አስባለሁ። ግን መስመር ናቸው ማለት የሆነ እንዲህ ተፈራርተን ምናምን ጥግና ጥግ ተያይዘን እንኖራለን ማለት አይደለም። በቃ ልክ ከኔ ጋር ስትሆኚ ሄኖን ምን ትፈልጋለች ወይስ ምን ትጠላለች የሚለውን ማወቅ መቻል አለብሽ፣ ተዋዶ ለመቀጠል እንደማለት ነው። ስለዚህ ግልጽ የሆነ boundary ያቸውን ቢያስቀምጡ፣ በተለይ ደግሞ የሀበሻ እንትን ውስጥ እኛም ያለንበት ነገር ስለሆነ ነው እና በጣም ብዙ boundary ዎች የሉም። Even የንግግር ራሱ boundary የለንም እና ደስ ያላቸውን ሀሳብ አምጥተው ለጥፈውብሽ እኔ እኮ ሆዴ ባዶ ነው የምትባይበት society ውስጥ ነው ያለሽው። እና ባልና ሚስት መካከል የመጀመሪያ ካጋጠሙኝም case ኦች ተነስቼ ነው የምልሽ እና የመጀመሪያ ቃል ነው boundary የሚያስፈልገው። ደስ ያለኝን ቃል ተነስቼ መናገር አልችልም። በጣም ስለምወደው ወይም ስለማከብረው ወይም የኔ ሰው ነው ብዬ ስላልኩኝ ደስ ያለኝን ቃል መናገር የለብኝም እና ቃላት ናቸው እንደወደው ያደረገኝ። ቃላቶቹ ራሳቸው ደግሞ ሰብረውኝ ያንን ሰው ራሱ ነው በተመሳሳይ ቃል ካፍ በሚወጣ ተመሳሳይ ነገር ያንን ሰው እንደወደውም እንድጠላውም የማድረግ power ስላላቸው ማለት ነው። ስለዚህ የመጀመሪያው ተዋዶ ለመቀጠል boundary የመጀመሪያው የቃላት boundary ያስፈልጋል ብዬ አስባለሁኝ። እና ሌሎችም ደግሞ ያው እንደ የባለትዳሩ set የሚያደርጉት የራሳቸው እንትን ይኖራቸዋል፣ boundary ይኖራቸዋል። እንደመጣንበትም background የሚያስደስተንና የሚያሳዝነን ነገር የሁላችንም ይለያያል። ስለዚህ ዋናው መናበብ መቻል፣ ዋናው የምንፈልገውን ነገር ማወቅ መቻል እሱ ይመስለኛል።
ስለዚህ እኔ ማለት የምፈልገው ነገር አንድ ሴት ራሷ ከራሷ የሚጠበቅባትን ነገር ለባሏ ወይም ደግሞ ለፍቅረኛዋ ማድረግ አለባት። ከዛ በኋላ ከሱ የሚመጣው ምላሽ ሳትጠብቅ ታደርጋለች። ከዛ እሱ ምላሹን ለማስመጣት ወይም ደግሞ ምላሹን ለማድረግ ይከብዳል የሚል እምነት የለኝም። ምክንያቱም ሁላችንም ሰዎች ነን። እኛ የሆነ ነገር ስናደርግ የሆነ ሰው ማድረግ ባይፈልግ ራሱ ውስጡ ያለው ነገር የሆነ ቅር እንድትሰኝ ያደርግሻል አይደል? በይሉኝታ እንኳን የምታደርጊው ነገር አለ። እንኳን ሰዎች ለአንቺ ሁሌ መልካም ነገር እያደረጉ አለማክበር ወይም ደግሞ አለመውደድ የሚባለውን ነገር ማድረግ ስለማትችይ ማለት ነው።
አንድ መጨመር የምፈልገው ሀሳብ አለና ከመጽሐፍ ቅዱስ ላይ የተወሰደ ሀሳብ ነው። ባሎች ሚስቶቻችሁን ውደዱ ይልና ሚስት ደግሞ ባሏን ትፍራ ወይም ደግሞ ባሏን ታክብር የሚል ቃል አለ። እና ከማክበሯ በፊት፣ ሚስት ከማክበሯ በፊት ባል ደግሞ እሷን ሊወዳት ይገባል የሚል ሀሳብ አለኝ። ያው ስለ ፍቅርና ስለ ክብር እያወራን ስለሆነ ማለት ነው። እና በጣም የሚወዳትን ባሏን ማለት ነው አንድ ሴት አለማክበር ትችላለች ብዬ አላስብም። ማለት እንዴት ነው፣ አንድ ሰው በጣም ወዶሽ ሲያዝሽ፣ ለምሳሌ ቅድስት ያንን ነገር አቀብኝ ምናምን ብልሽ respect ሳላረግሽ ወይም ለእኔ ምንም አይነት እንትን ሳይኖርሽ ለማድረግ ሊከብድሽ ይችላል። ግን ደግሞ በጣም የምንዋደድ ከሆነ ወይም በጣም ጥሩ friendship ካለን even ሳልነግርሽም ልታውቂው ትችላለሽ ያንን ነገር፣ or ደግሞ ስነግርሽም ውስጥሽ የሚፈጠር ምንም አይነት negative የሆነ ስሜት አይኖርም።
የአነጋገር ለዛ የሚባለው ነገር ማለት ነው።
አዎ፣ plus ደግሞ ውስጣቸው ያለው ስሜት ይቀድማል ነው። ስለዚህ አንድ ሴት ባሏን ብዙ ጊዜ ሚስቶች ባሎቻችሁን አክብሩ፣ ሚስቶች ባሎቻችሁን ፍሩ፣ ሚስቶች የሆነ ነገር አድርጉ ሁሌም ይባላል። እና ሚስት ባሏን ለማክበር ባል ቀድሞ ሲወዳት ለማክበር አይከብዳትም። አንቺ በጣም የምትወጂውን ሰው ማለት ነው እንዴት ላስደስተው ብለሽ ቀንና ሌሊት ነው ስታስቢ የምትውዪው። ያንን ሰው በጣም like ከአቅምሽ ውጪ በሆነ ነገር ካልሆነ ልታስከፊ ወይም ልታሳዝኚው አትፈልጊም። ስለዚህ እንደ ቃሉ ነው፣ ገልብጠው ባያነቡ ትላለሁኝ። ከላይ ወደ ታች ነው ማንበብ ያለባቸው። ብዙ ባሎች ከታች ወደ ላይ እያነበቡት ነው ችግር የተፈጠረው። ስለዚህ ክርስቶስ ቤተክርስቲያንን እንደወደዳት ካለ ያኛው ፍቅር ልክ አለው አደለ? በጣም የሚገርም ፍቅር ነው። እሺ እንደዛ እንኳን ሰው ስለሆነ limitation አለብን። እንደዛ እንኳን መውደድ ባይችል የሆነ ልክ ድረስ ከወደዳት እሷ ደግሞ እሱን ለማክበር በጣም ቀላል ነገር ነው። በጣም ህይወቷን ነው የሚያቀልላት። ስለዚህ ከታች ወደ ላይ አታንብቡ፣ ከላይ ወደ ታች አንብቡ ለማለት ነው።
በጣም ቆንጆ። ወንዶች ጫና ባያደርጉብን የሚል ሀሳብ አለኝ እኔ። ምክንያቱም እንደ ባህሉ፣ እንደ እሴታችን፣ እንዳደግንበት ማህበረሰብ ወንዶች መከበር አለባቸው ለሚባለው ነገር በጣም ጎላ ያለና ወይም በ bold የተጻፈ ነገር ሆኖ ሴቶች መወደድ ወይም ደግሞ እንክብካቤ ይፈልጋሉ የሚባለው ነገር ደግሞ ከስር በትንሹ እንደተጻፈ መስመር አድርገን ስለምናስበው ነው። ግን ይህንን ስንል አሁንም አስረግጬ መናገር የምፈልገው ነገር ለሁለቱም ሁለቱም በጣም አስፈላጊ ነገር ነው። ወንዶችም ፍቅርን የሚፈልጉበት ጊዜ አለ። አሁን ለምሳሌ ጸጉራቸው እንድትነኪያቸው ወይም ህጻናት ልጆች እንኳን ፍቅርን ወይም እንክብካቤ የሚፈልጉበት ጊዜ እንዳለ ሁሉ ወንዶችም ከባለቤታቸው ወይም ከትዳር አጋራቸው በጣም እንክብካቤ፣ ፍቅርን ይፈልጋሉ። በይበልጥ ግን መከበርን ይፈልጋሉ የሚለውን ለማስመር ነው። ሴቶችም ደግሞ በጣም መወደድን ብንፈልግም ግን በእያንዳንዱ ነገር መናቅ ወይም ደግሞ ጓደኞቹ ፊት እንዲያንቋሽሸን ያልሆኑ ቃላቶችን እንዲናገረን አንፈልግም። ምክንያቱም ሰውነን፣ ሀሳብ አለን፣ ፍቃድ አለን፣ አመለካከት አለን። የሆነ የበታችነት ስሜት እንዳይሰማን ወንዶችም ማክበርን ሴቶችን፣ ሴቶችም ደግሞ ወንዶችን መውደድን ሁለቱንም balance አድርገን ብንሄድ የሚል አመለካከት አለኝ። ሄኖንዬ።
እውነት ነው በጣም።
ሄኖንዬ፣ እኛ እንግዲህ ይሄንን አንስተን በጣም ብዙ አውርተናል። ለተመልካቾች ወይም ደግሞ በፍቅር በትዳር ህይወት ውስጥ ላሉ ይጠቅማል የምትይው ሀሳብ ካለሽ፣ መጨመር የምትፈልጊ፣ እችን መስመር እንድታሰምሩበት እፈልጋለሁ የምትይው ነገር ካለሽ እድሉ ልስጥሽ።
ያው እያወራን ያለነው ስለ ፍቅርና ስለ ክብር ነው። So ፍቅር ይቀድማል ነው የምለው። ስለዚህ በጣም የሚወድሽን ሰው ወይም በጣም የምትወጂውን ሰው ለማክበር በጣም ቀላል ነገር ነው። ስለዚህ የሚቀድመውን አስቀድሙ፣ ፍቅር ነው የሚቀድመው ለማለት ነው የምፈልገው።
በጣም ቆንጆ። ተመልካቾቻችን እንግዲህ ፍቅርና መወደድ ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው። የትም ሊነጣጠሉ ስለማይችሉ ወንዶችም ሚስቶቻችሁን ብታከብሩ ብትወዱ፣ ሴቶችም ደግሞ ባሎቻችሁን ብትወዱ ብታከብሩ የሚለውን ሀሳብ አስምረን ማለፍ እንፈልጋለን። የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። እንደተማራችሁበትና እንደተጠቀማችሁበት አምናለሁ። ይህን ፕሮግራማችን የምትከታተሉ ተመልካቾቻችንም መነሳት አለባቸው፣ ማንሳት አለባቸው የምትሏቸውን ሀሳቦቻችሁን comment ላይ ያስቀምጡልን። አስተያየትም ካላችሁ ማስቀመጥ ትችላላችሁ። ዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛለን። በቀጣይ ፕሮግራም እስከምንገናኝ ድረስ ቸር ይቆዩን።